ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አስፋና ታምሩ ገዳን። ባለንበት ሰዓት አቆጣጠር የዛሬ ሐምሌ 17 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የተጠናከረ የፋኖ ወታደራዊ እንቅስቃሴና ቀጠና ማስፋት፣ የቦሌው ቦምብ፣ የትግራይ ጉዳይ፣ የምርኮኛው ምስክርነት፣ የተቀጣ ዩኒቨርሲቲ ለብርሃኑ ጁላ ምላሽ፣ የኤርትራ ማስጠንቀቂያና የጋዛ ጉዳይ የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። የአማራ ፋኖ ብሔራዊ ኃይል አፋብኃ ደቡብ አማራ ቀጠና አሳምነው ዕዝ ነበልባል ክፍለ ጦር ናዝሪት አዳማ ከተማ አቅራቢያ ድንገተኛ ወታደራዊ ጥቃት በመፈጸም ድል መቀዳጀቱን አስታወቀ። አፋብኃ ሰሜን አማራ ቀጠና በላይ ዘለቀ ዕዝ ምስራቅ በለሳ ቆላ ሐሙሲት ላይም ትላንት ምሽት የሰነዘረውን ጥቃት ተከትሎ ድል መቀዳጀቱን አስታውቋል። የአማራ ፋኖ ብሔራዊ ኃይል አፋብኃ ደቡብ አማራ ቀጠና አሳምነው ዕዝ ነበልባል ክፍለ ጦር ቃኝና መሐንዲስ ሰራዊት በአገዛዙ ጦር ላይ ናዝሪት አዳማ ከተማ አቅራቢያ ስኬታማ ኦፕሬሽን መፈጸሙን ዛሬ ሐምሌ 17 ቀን 2017 ባወጣው መግለጫ አስታወቀ። ከአዲስ አበባ ከተማ እንዲሁም ከናዝሪት አዳማ ከተማ ቅርብ ርቀት ላይ የተፈጸመው ይህ ጥንቃቄና ጀግነት የሚጠይቀውን ተልዕኮ የክፍለ ጦሩ በተዋረድ የሚገኙ አመራሮች በቀጥታ ብቁ አመራር በመስጠት ከ30 ደቂቃ ባልበለጠ የደፈጣ ጥቃት የተገኘ ወታደራዊ ድል መሆኑን የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ የህዝብ ግንኙነት ኃላፊ አርበኛ ዮሐንስ ንጉሱ ሙጬ የቀጠናዎቹን መረጃ መሰረት አድርጎ በሰጠው ማብራሪያ ገልጿል። በሰሜን አማራ ቀጠና በላይ ዘለቀ እዝ ቴዎድሮስ አምስተኛ ኮር በበለሳ ቆላ ሐሙሲት ትላንት ምሽት የተገኘውን ድል ጨምሮ በምስራቅ አማራ ቀጠና ምኒልክ ዕዝ ምስራቅ አማራ ኮር ዞብል አምባ ክፍለ ጦር አራተኛ ብሔረኛው ሻለቃ ጥልቅ ግምገማ ማድረጉንም በዚሁ ማብራሪያ ጠቅሷል።
አመሰግናለሁ። የአማራ ፋኖ ብሔራዊ ኃይል አፋብኃ በደቡብ አማራ ቀጠና አሳምነው እዝ ነበልባል ክፍለ ጦር የነበልባል ክፍለ ጦር ቃኝና መሐንዲስ ሰራዊት አካል በአገዛዙ ጦር ላይ ናዝሬት ከተማ አቅራቢያ ስኬታማ ኦፕሬሽን መፈጸም ችሏል። የሽመልስ አብዲሳ ገዳይ ሰራዊት በአማራ ግዛት ምንጃር ሸንኮራ ወረዳ አጎራባች ቀበሌዎች አምጥተው በማስፈር ዘልቀው ወደ አማራ ወረዳዎች ዘልቀው በመግባት የአካባቢውን ማህበረሰብ በማንነቱ በማጥቃት፣ በመዝረፍ፣ በመግደል፣ በማፈናቀል ዘርፈ ብዙ ማንነት ተኮር ጥቃት ሲፈጽም የከረመው ይህ ነውረኛ ሰራዊት ሐምሌ 16 2017 ዓ.ም በነበልባል ክፍለ ጦር መብረቃዊ ጥቃት ሙሉ በሙሉ ከጥቅም ውጭ ሆኗል ማለት ነው። ከአዲስ አበባ ከተማ እንዲሁም ከናዝሬት በኦህዴድ አጠራር አዳማ ከተማ ቅርብ ርቀት የተፈጸመው ይህ ጥንቃቄና ጀግነት የሚጠይቀው ተልዕኮ የክፍለ ጦሩ በተዋረድ የሚገኙ አመራሮች በቀጥታ ብቁ አመራር በመስጠት የመሩት ሲሆን ሰራዊቱ በብቃትና በጀግንነት የተሰጠውን ወታደራዊ ጥብቅ ተልዕኮ በአግባቡ በመፈጸም ስኬታማ ኦፕሬሽን መሆኑን ማረጋገጥ ተችሏል። ከ30 ደቂቃ ባልበለጠ ፈጣን መብረቃዊ ጥቃት በነበልባል ክፍለ ጦር የእሳት ነበልባል የተለበለበው ግፈኛው ሽመልስ አብዲሳ ሰራዊት ያልተጠበቀ መራር ሽንፈት ለመጎንጨት ተገዷል ማለት ነው። የዚህ ልዩ ወታደራዊ ተልዕኮ ውጤትም ከ37 በላይ የጠላት ሲደመሰስ 13 እጅ ሰጥቶ የተማረከ ሰብአዊ ምርኮ አለ በእጅ፣ 33 ደግሞ የተማረከ የነፍስ ወከፍ የጦር መሳሪያ አለ። አንድ የተማረከ የቡድን መሳሪያን ጨምሮ የክላሽ ተተኳሽ 1332 እና የብሬን ተተኳሽ 171 እንዲሁም የብሬን ሸንሸል 2፣ የደረት ትጥቅ ደግሞ 37፣ ወታደራዊ ቦርሳ 64፣ የክላሽ ካርታ 74 ተማርኮ ወደ አማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው ዕዝ ነበልባል ክፍለ ጦር ገቢ ተደርጓል። በተመሳሳይ በዚሁ ዕለት የነበልባል ክፍለ ጦር መቶ አለቃ አበባው ብርጌድ ሻለቃ 2 ተልዕኮ በተሰጣቸው አባሎች የከተማ ላይ የተጠና ኦፕሬሽን መስራት ችለዋል። ምሽት 1 ሰዓት ከ30 ላይ ነው ኦፕሬሽኑን የሰሩት። ጠላት በሚገኝባቸው ሁለት ቦታዎች ላይ በማነጣጠር የቦምብ ጥቃት ሁለት ተላላኪ መንገድ መሪ የጠላት መሪዎችን ጨምሮ በፋሽስት ሰራዊት ላይ ሰብአዊና ቁሳዊ ኪሳራ በማድረስ ተናጠላዊ ውጤታማ አደጋ ማድረስ እየተቻለበት ነው። በደቡብ ባሳምነው እዝ የተመዘገበው ውጤት። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ ምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር አራተኛ በረኛው ሻለቃ ጥልቅ ግምገማ በማድረግ ጠንካራ ደካማ ጎኖች በመለየት ለአዲስ ተጋድሎ መዘጋጀት የሚያስችላቸውን ግምገማ ማድረግ ችለዋል። ምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር አራተኛ በረኛው ሻለቃ የኮርና የድርጅት ከፍተኛ አመራሮች በተገኙበት ለቀናቶች ጥልቅ ግምገማ በማድረግ ነው ሻለቃ ያለውን ደካማና ጠንካራ ጎን መለየትና ድክመቶችን በመቅረፍ ውጤታማ ግምገማ ማድረግ የቻሉት። ምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር ሌሎች አሃዶች ላይ ተመሳሳይ ስራ በመስራት ክፍለ ጦሩ ወጥና ተመሳሳይ ቁመና በመያዝ ለአዲስ ግዳጅ እየተዘጋጀ እንደሚገኝም ማረጋገጥ ተችሏል። በሌላ በኩል የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ አራተኛ ደጃዝማች ኮር ተከዜ ክፍለ ጦር የጃኒኮ ከተማን ከጠላት ነፃ ማድረግ ችሏል። ተከዜ ክፍለ ጦር አካል የሆነው ራስ አሞራው ብርጌድ ሐምሌ 16 2017 ዓ.ም ጮሆ ወረዳ የንዑስ ወረዳው መቀመጫ የሆነችውን ጃኒኮ ከተማን ተቆጣጥሯል። በዕለቱ በነበረው ውጊያ 4 የጠላት ኃይል የተደመሰሰ ሲሆን 15 ቁስለኛ ሆኖ ከቀጠናው ጠላት እንዲሸሽ ተደርጓል። ጠላትም ወደ ጎንደር አቅጣጫ ትክል ድንጋይ አካባቢ ከጎንደር 20 ኪሎ ሜትር ርቀት ወደምትገኘው ትክል ድንጋይ ከተማ ለመፈርጠት ተገዷል ማለት ነው። ከአካባቢው በተደጋጋሚ ጠንካራ ምት እየደረሰበት በተደጋጋሚ ጠላት ጉዳት የደረሰበት ቦታ በመሆኑ በአሁኑ ምት ቀጠናው ሙሉ በሙሉ ለቆ መሸሽን እንደ አማራጭ ወስዷል ማለት ነው። ህልውናችን በተባበረ ክንዳችን። ዮሐንስ ንጉሱ ሙጫ አመሰግናለሁ።
የኢትዮጵያ አየር መንገድ ሁለት የልምምድ ቦምቦችን ይዞ ያገኘው ተጓዥ መኖሩን ማስታወቁን ተከትሎ የደቡብ አፍሪካም ሲቪል አቪዬሽን ጥብቅ ቁጥጥር ማካሄድ መጀመሩን አስታወቀ። ዘ ሲቲዝን የተሰኘው ድረ ገጽ እንደዘገበው መነሻውን ከደቡብ አፍሪካው ከታምቦ ኢምቤኬ ዓለም አቀፍ አውሮፕላን ጣቢያ ያደረገ አንድ ተጓዥ ከአዲስ አበባ ቦሌ ዓለም አቀፍ አውሮፕላን ጣቢያን ሲደርስ በተደረገበት የደህንነት ፍተሻ ሁለት የልምምድ ቦምቦችን በሻንጣዎች ውስጥ ይዞ በመገኘቱ የኢትዮጵያ አየር መንገድም መረጃውን ለደቡብ አፍሪካ የሲቪል አቪዬሽን መቆጣጠሪያ ኩባንያ ACSA በማሳወቁ የደቡብ አፍሪካ ሲቪል አቪዬሽን የደህንነት ቁጥጥሩን ለማጠናከር መገደዱም ተገልጿል። የደቡብ አፍሪካም ሲቪል አቪዬሽን ዛሬ ሐሙስ ባወጣው መግለጫ የእጅ ሻንጣ ይዞ በመግባት በተካሄደው ክፍተትም መፈጠሩን አምኖ ይህንን የደህንነትን ስህተትም ፈጽሟል የተባለም ሰራተኛው ላይ የዲሲፕሊን ቅጣትም ይጠብቀዋልም ብሏል። የደቡብ አፍሪካም ሲቪል አቪዬሽን በቀጣይነትም የተጓዦችን ደህንነትን እንደሚያረጋግጥ የአቪዬሽን ኢንዱስትሪውንም አስተማማኝ ለማድረግ ቃል መግባቱም ተመልክቷል። ሁለት የልምምድ ቦምቦችን በሻንጣ ውስጥ ከቶ ተገኘ የተባለው ተጓዥ ዜግነቱ በየትኛው ዓለም አቀፍም አውሮፕላን እንደተጓዘ ዓላማው ምን እንደነበረና ቀጣይ እጣ ፈንታው ለጊዜው አልታወቀም። በጉዳዩም ዙሪያ የኢትዮጵያም ሲቪል አቪዬሽን ለደንበኞቹ የሰጠው ዝርዝር መግለጫም የለም።
የአማራ ፋኖ በጎጃም ሰባተኛው ክፍለ ጦር አብራጂት ብርጌድ ኮር ከተማ ላይ የወሰደውን ወታደራዊ እርምጃ ተከትሎ ድል መቀዳጀቱን አስታወቀ። የአገዛዙ ስልጣን አስጠባቂ ጦር የዘጋቸውን ዋና ዋና መንገዶች ካልከፈተ እርምጃ እንደሚወስድም የአማራ ፋኖ በጎጃም አስጠንቅቋል። የአማራ ፋኖ በጎጃም አፋጎ ዛሬ ሐምሌ 17 ቀን 2017 ባወጣው መረጃ ሰባተኛው ሐዲስ ዓለማየሁ ክፍለ ጦር አብራጂት ብርጌድ በኮር ከተማ ላይ የተቀናጀ ጥቃት በመፈጸም በጠላት ላይ ድል መቀዳጀቱን አስታውቋል። አብራጂት ብርጌድ የብርጌዱን ሻለቃዎችና ተወርዋሪ ኃይል ከግል ታጣቂዎች ጋር በማጣመር ኮር ከተማ ላይ ከባድ ትንቅንቅ በማድረግ ጀብዱ የፈጸመ ሲሆን ውጊያው በሶስት ግንባሮች የተደረገ ሲሆን የእጅ ቦምቦችን በመጠቀም ሶስቱን ምሽግ ላይ የነበረን ጠላት ማስለቀቅ መቻሉን፣ የተረፈው የአረመኔው ሰራዊት ጊዮርጊስ ቤተክርስቲያን ሮጦ በመግባት ለመደበቅ መሞከሩን አስታውቋል። ወደ ጫካ የተበተነው በርካታ ሚሊሻዎች ጭምር እየተፈለጉ መሆናቸውን ጠቅሶ በዚህ ውጊያ ከ26 በላይ ጠላት ኃይል ሲደመሰስ 31 መቁሰላቸውን አስታውቋል። በተመሳሳይ ሶስተኛው ጎጃም አገው ምድር ክፍለ ጦር በዛሬው ዕለት አረመኔው ስርዓት ከኢስማላ ካላባካና ከኢስማላና ሊበን ተውጣቶ ወደ አምበሸን እያቀና ባለበት ወቅት የቢተወደድ አያሌ መኮንን ብርጌድ አምበሸን መገንጠያ ረጅሙ ብሳና ላይ የደፈጣ ጥቃት በመያዝ በጠላት ላይ ከፍተኛ ጉዳት ማድረሳቸው ተገልጿል። ከዚሁ ግንባር በተጨማሪ በሌላውም አቅጣጫ ኳላ ባካ ላይ የደፈጣ ጥቃት በመያዝ የአብይ አገዛዝ ስልጣን አስጠባቂ ሰራዊትን በተናበበና በተቀናጀ መንገድ በሁለቱም አቅጣጫዎች በተሰነዘረ የደፈጣ ጥቃት ከፍተኛ ሰብአዊና ቁሳዊ ኪሳራ እንዳደረሱበት ገልጿል። በዚህ የተሳካ ኦፕሬሽን በውል ያልታወቀ የስርዓቱ አገልጋይ አረመኔ ሰራዊት ሙትና ቁስለኛ መሆኑን ጠቅሶ የአረመኔው ስርዓት ወታደሮች መካከል ከሞት የተረፉት ሊበን ሆስፒታል በጣር ላይ እንደሚገኙም አስታውቋል። ይህ በእንዲህ እንዳለ ዛሬም የአርበኛ ዘመነ ካሴን ጥሪ በመቀበል በርካቶች ፋኖን እየተቀላቀሉ መሆናቸውን ያስታወሰው አፋጎ በዛሬው ዕለትም አራት የአረመኔው ሰራዊት አባላት በአማራ ፋኖ በጎጃም ቀኝ ጌታ ዮፍታሔ ንጉሴ ስድስተኛው ክፍለ ጦር ስናን አባጅሜ ብርጌድን መቀላቀላቸውን በስም ጭምር ይፋ አድርገዋል። በዚህ ሳምንት ብቻ ረቡዕ ገበያ ከተማ ከመሸገው ሰራዊት መካከል ዘጠኙ ስርዓቱን በመክዳት ፋኖን መቀላቀላቸውን ዛሬ ሐምሌ 17 ቀን 2017 በወጣው በዚሁ መግለጫ ጠቅሷል። ይህ በእንዲህ እንዳለ አገዛዙ ህዝብን ለማጎሳቆል የማይጠቀመው የድንቁርናና የሽብር መንገድ የለም በማለት የዘጋቸው መንገዶች ካልከፈተ እርምጃ እንደሚወስድ የአማራ ፋኖ በጎጃም አስታውቋል። ከዚህ ቀደም ህግ የማያውቃቸውና ተብዬው ቡድንም የማይቆጣጠራቸው ኬላዎችን አቋቁሞ ከተሳፋሪዎችና አሽከርካሪዎች ገንዘብ የሚዘርፍ መሆኑን አስታውሶ ከቅርብ ጊዜ ወዲህ ደግሞ ጠንከር ያለ ምት ሲያርፍበት በህዝብ ላይ ግድያ መፈጸም ከመበቀል ባሻገር ትላልቅ መንገዶችን በመዝጋት ኢኮኖሚያዊና ማህበራዊ እንቅስቃሴዎችን ማወክና ህዝብን እገታ ውስጥ ማስገባት ጀምሯል በማለት ድርጊቱ እንደማይታገስ አስታውቋል። ከባህር ዳር በመልጦረ ማርያም፣ መካነ ሰላም፣ ኮምቦልቻ የሚወስደውና ወሎና ጎጃምን የሚያገናኘውን ብቸኛ መንገድ ከመጋቢት 6 ቀን 2017 ጀምሮ እስካሁን ድረስ ላለፉት 6 ወራት እንደዘጋቸው እንደሚገኝም ይኸው መረጃ አስታውቋል። በዚህ የውንብድና ተግባሩ ያልረካው አረመኔ አገዛዝ ከሐምሌ 10 ቀን 2017 ጀምሮ ከባህር ዳር በሞጣ ወደ አዲስ አበባ የሚወስደውን ዋና አስፋልት መንገድ ሙሉ በሙሉ በመዝጋት ህዝብን እያሰቃየ እንደሚገኝ ጠቅሶ በቀጣይ 3 ቀናት ውስጥ መንገዱ የማይከፈት ከሆነ የአጸፋ እርምጃ ለመውሰድ እንገደዳለን በማለት ዛሬ ሐምሌ 17 ቀን 2017 ዓ.ም ይፋ ባደረገው መረጃ አስጠንቅቋል።
በትግራይ ክልል ጊዜያዊ አስተዳደር ደቡባዊ ዞን የተካሄደው የአመራር ለውጥን የክልሉ ተቃዋሚ ፓርቲዎችና የሲቪል ማህበራት የጊዜያዊ አስተዳደሩን ተቃወሙ። የትግራይ ብሔራዊ አንድነትም የተሰኘው የተቃውሞ ግንባር ባወጣው መግለጫ በጊዜያዊ አስተዳደሩ ፕሬዚዳንት ሌተና ጀነራል ታደሰ ወረደ አስተዳደር ሰሞኑን የተካሄደው የደቡባዊ ዞን አመራሮች ለውጥ ስልጣንን ወደ አንድ አንጃ የማስገባት፣ የጸጥታ ኃይሎችን ጣልቃ ማስገባት ስጋት ያባብሳል ብሎታል። እንደ መግለጫው አሁን በስልጣን ላይ ያለው ጊዜያዊ አስተዳደሩ የሚዘውረው በህዝባዊ ወያነ ሓርነት ትግራይ ወይም ህወሓት ቢሮ ነው ያለው መግለጫው፣ ዓላማውም በትግራይ ክልል ውስጥም ተጨማሪ ውድመትና ክፍፍል ማባባስ ነው በማለትም እርምጃውን ኮንኖታል። በአዲሱ ሹምሽር በድጋሚ ስልጣን እንዲይዙ የተሾሙት አቶ አስመላሽ ረዳም ሹመቱን በማጣጣል ስለዚህ አዲስ ስልጣን የማውቀው ነገር የለም፣ በሹመቱም አላምንበትም በማለትም ውሳኔያቸው ለአዲስ ስታንዳርድ ድረ ገጽ መጽሔትም አረጋግጠዋል። የዞኑ የማህበራዊ ጉዳይና ግንባታም ቢሮ ዋና ኃላፊ ሆነው የተሾሙት ሀፍቱም ኪሮስም እንዲሁም ተገቢው ምክክር ያልተደረገበትም ስልጣን አልቀበልም፣ ይህ ስልጣን የህዝብ ጥያቄን የማይመልስ ነው በማለትም አቋማቸው መግለጻቸው ተመልክቷል። 124 ቡድኖች ያካተተው The Alliance of Civil Society Organization of Tigray የተሰኘው ተቋም እንዲሁ ሰሞኑን በደቡባዊ ትግራይ ዞኖች በጸጥታ ኃይሎች ድጋፍና ጣልቃ ገብነት ተደረገ የተባለውን የሹምሽር አሰራር በህዝቡ መካከል ተጨማሪ ድባቴም ይፈጥራል፣ በትግራይ የሚታየው አንጻራዊ ሰላምን ያውካል በማለትም ተቃውሞን አስታውቋል። ከብሔራዊ ምርጫ ቦርድ የታገደው ህወሓትን የሚዘውሩት ዶክተር ደብረጽዮን ገብረ ሚካኤል ባለፈው ግንቦት ወር በደቡባዊ የትግራይ ዞኖች የአመራር ለውጥም ይካሄዳል ማለታቸውን ተከትሎ በማይጨውና የተለያዩ ከተሞች የተለያዩ የተቃውሞ ሰልፍ መካሄዳቸው አይዘነጋም።
የአማራ ብሔር ተወላጆችን ጨምሮ በማንነት ሳቢያ በአገዛዙ ስልጣን አስጠባቂ ወታደሮች ውስጥ ከፍተኛ አድሎ እንደሚደረግና ከጀርባቸው ተተኩሶባቸው የሚገደሉ፣ የሚታሰሩና የሚሰቃዩ እንዳሉ ለፋኖ እጁን የሰጠ ብሬን ተኳሹ ምክትል አስር አለቃ ብርሃኑ አወጣ ገለጸ። የአብይ አገዛዝ ስልጣን አስጠባቂ ጦር 6ኛ 602ኛ ኮር 75ኛ ክፍለ ጦር 4ኛ ሬጅመንት ሻምበል 3 4ኛ መቶ ብሬን ተኳሽ የነበረው ምክትል አስር አለቃ ብርሃኑ አወጣ ከሌሎች ጓዱ ጋር ጥቁር ክላሹን ከነሙሉ ትጥቁ ይዞ ፋኖ የተቀላቀለ ሲሆን በአገዛዙ ስልጣን አስጠባቂ ሰራዊት ውስጥ ብዙዎቹ ኃላፊነቶች በኦሮሞ ብሔር ተወላጅ በሆኑ የተያዙ ሲሆን በአማራ ብሔር ተወላጆችና ሌሎችም ላይ ከፍተኛ በደል እንደሚፈጸም፣ ውጊያ ወረዳ ውስጥ ከገቡ በኋላ ፊት ለፊት እንደሚያጋፍጧቸው፣ ከጀርባ ጭምር ተኩሰው እንደሚገድሏቸው አስታወቀ። የትግራይ ተወላጅ የሆነ የአገዛዙ ስልጣን አስጠባቂ ጦር ኮሎኔልም በግፍ ሌሎች ወታደሮችን ሸሽታችኋል ብሎ መረሸኑን አስታውቋል።
ጦሩ የመፍረስ ፍላጎት ነበረው ማለት ነው። ጦሩ የመፍረስ ፍላጎት ነበረው። ያው ጦሩ ከኋላ ሆኖ እንዳትነሳ እየተባለ በጥይት ጀርባው እየተማታ ነው የተዋጋ ማለት ነው። እየተዋጋን እንደዛ እያልን ነው። ከዛ ያው እኛ ደግሞ ከመሞት መሰንበት ብለን ያው ከወንድሞቻችን ጋር እየተዋጋን ሰንብተናል ማለት ነው። ሰንብተናል። ከዛ ያው በሰነበት ነው ያው ፈጣሪን ማውጥቶ ያው ወደዚህ አድ ተቀላቅያለሁ ማለት ነው። አሁን ያለሁት እኔ ፋኖ አድነኝ ወደ ፋኖ ተቀላቅያለሁ ማለት ነው። እኔ ያው አሁን በፊትም ታስሬ ነው የተፈታሁት መከላከያ ውስጥ ማለት ነው። የታሰርኩት ያው በቃ አማራ ነን፣ ሁለታችንም የጎንደር ልጆች ነበርን። ያው ደጀን መጣን። ደጀን ስንመጣ ደጀን መተን ያው እንሂድ ተባብለን ከዛ ሻምበል መሪ ደርሶብን ተይዘን 3 ወር ታስረን ተፈታን ማለት ነው። ተፈተን ያው ጓደኛ የሞተ ሰከላ ነው ማለት ነው። ነገስታት አብራራው ይባላል። የጎንደር የማክሰኝት ልጅ ነው ማለት ነው። እዛው ሄዶ እሱም ሞተ። ያው እኔ ደግሞ እስካሁን ተርፌያለሁ። ቋሪት ውስጥ ያው በተዋጋነው ውጊያ አው ሬጅመንት 3 በመፍረሷ 6 ልጆች ተረሽነዋል ማለት ነው።
ማን የረሸናቸው? እስቲ ስለ ሁኔታው ንገረን።
ኮሎኔሉ ነው የረሸናቸው ማለት ነው። ኮሎኔሉ ያው ትግሬ ነው፣ እሱ ነው የረሸናቸው ማለት ነው። 6 ነው የተረሸኑት።
ምክንያቱን እስቲ በደንብ አብራርተህ ንገረን።
ያው ለምን ወደ ኋላ ትሸሹአላችሁ ነው፣ ለምን ትሸሹአላችሁ በሚል ነው ማለት ነው። ያው ምንሻና አድማ ብተና ደግሞ ያው እነሱንም እንደሚመቷቸው ነው የተነገረን። በቃ በሏቸው በሚል ያው በቃ ወደ ኋላ ሲሸሹ በሏቸው በሏቸው ግደሏቸው ነው ማለት ነው። እና ጭፍጨፋው ራስ በራሳችን ነው ማለት ነው። እኔ ሲያስጠላኝ እኔ እንዴት አማራ ተናጋሪ ሆኜ እንዴት የገንዛ ህዝቤን እጨፈጭፋለሁ በሚል ነው የወጣሁት ማለት ነው።
የአማራ ፋኖ በጎጃም አምስተኛው ክፍለ ጦር ስር የሚገኘው ነበልባሉ ገረመው ወንዳወክ ብርጌድ በቋሪት ዛሬ ሐምሌ 17 ቀን 2017 እጁን የሰጠውን ምክትል አስር አለቃ ብርሃኑ አወጣን የብርጌዱ የህዝብ ግንኙነት ክፍል ቃለ መጠይቅ አድርጎለት መረጃውን ይፋ ያደረገ ሲሆን ምክትል አስር አለቃው ዝርዝር መረጃዎችን ሰጥቷል።
አማራ ክልል መከበር አለበት ማለት ነው። ስለዚህ ያው ፋኖን እንትን ምንሻን አድማ ብተናንም እንደሚመቱት ነው እየተወያዩ ያሉት ማለት ነው። እና ስለዚህ ያው እኔ ይህን ስሰማ ያው በቃ አስጠሊ ጉዳይ ስለሆነ ያው ወጥቻለሁ ማለት ነው። ያው ገነት አቦ ላይ አሁን በቃ ሴቶች ይጀነጅናሉ፣ ጀንጅነው ከዛ እሷ በቃ ታስከዳይ ነው በሚል ይዘው ሄደው በቃ ያለ አግባብ በቃ መድፈር ማለት ነው። ያለ አግባብ መድፈር አለ። እምቢ ስትለው ጊዜ ወስዶ ማሰር ማለት ነው። ወስዶ የማሰር ሁኔታ ነው ያለው ማለት ነው። እና ያው በቀደመ እዚህ ፍተሻ በወረዱ ሰዓት ይሄ ዋርካው ማን ነው የሚባለው ጠጠር ዋርካ ላይ በተደረገው ፍተሻ ላይ ያው በቃ ረጅመንት 3 የሚባለው ወርዶ በቃ የህዝብ ልብስ፣ የጤና ጣቢያ ምግብ እና የሴቶች የሚጠቀሙበት የሚወልዱበትን እንደወሰዱት ነው በቃ እኛም መረጃ ያደረሰንም ያየንም ማለት ነው። እና ስለዚህ መከላከያ ሰራዊት ይህን ይህን ነው የሚሰራው ማለት ነው። እና በጣም አስጠይ ሁኔታ ነው፣ አስጠያፊ የሆነ ሁኔታ ነው የሚሰሩት ያሉ ማለት ነው።
የቀድሞ አማራ ልዩ ኃይል አባል ሙሉነሽ ጌታዬ መታወቂያ ለመጠየቅ አዲስ አበባ በሄደችበት በፌዴራል ፖሊስ ዳግም አፈና እንደተፈጸመባት ተገለጸ። የቀድሞ አማራ ልዩ ኃይል አባል ሙሉነሽ ጌታዬ አዳነ ነዋሪነቷ በአዲስ አበባ ኮልፌ ቀራኒዮ ክፍለ ከተማ ወረዳ 1 በተለምዶ ቻይና ካምፕ ተብሎ በሚጠራው አካባቢ ሲሆን በአዲስ አበባ ፖሊስ አማካኝነት ያለ ፍርድ ቤት ትዕዛዝ ሚያዝያ 8 ቀን 2017 ዓ.ም የመጀመሪያ አፈና የተፈጸመባት ቢሆንም በወቅቱ የተያዘችው ከትዳር አጋሯ ከአበባው ነገሰ አለኸኝ ጋር የነበረ ቢሆንም በአገዛዙ የሽብር ፈጠራ ወንጀል የተከሰሰው ባለቤቷ ወደ ቅሊንጦ ማረሚያ ቤት ወርዶ አሁንም ድረስ በእስር ላይ የሚገኝ ቢሆንም በአዲስ አበባ ፖሊስ ኮሚሽን ማዕከላዊ ሶስተኛ ፖሊስ ጣቢያ ያለ ፍትህ ከሚያዝያ 8 ቀን 2017 ዓ.ም እስከ ሰኔ 20 ቀን 2017 በእስር ላይ የቆየች ቢሆንም ከሰኔ 20 ቀን 2017 ጀምሮ ክስ ተመስርቶባታል መባሉን ተከትሎ ወደ ቃሊቲ ማረሚያ ቤት የተወሰደች ሲሆን የቀረበባት ክስ መጀመሪያ ላይ የሽብር በሚል በፌዴራል ከፍተኛ ፍርድ ቤት ጊዜ ቀጠሮ ፍርድ ቤት ትቀርብ የነበረ ቢሆንም ሐሰተኛ ሰነድ በሚል ሁለተኛ ክስ ስለተመሰረተባት በዛው ልደታ ሁለተኛ ወንጀል ችሎት ፍርድ ቤት ስትመላለስ መቆየቷን አውሎክሰን አንድነት የደረሰባትን ሰብአዊ ጥቃትና አፈና ምክንያት በማድረግ በላከው ዘገባ አስታውቋል። ሰኔ 10 ቀን 2017 በ3000 ብር ዋስትና ከእስር እንድትፈታ ፍርድ ቤቱ ቢወስንም እስከ ሐምሌ 10 ቀን 2017 ግዴታዋን ከፍላ ሐምሌ 11 ቀን 2017 ከቃሊቲ እስር ቤት የተፈታች ቢሆንም ሐምሌ 15 ቀን 2017 ፌዴራል ፖሊስ ወንጀል ምርመራ ቢሮ ሜክሲኮ በታየችበት ወቅት የተወሰደባት ፋይል ዲጂታል መታወቂያ ለመቀበል የሄደች ቢሆንም ሳትመለስ መቅረቷን መላ ቤተሰቡ ለከፋ ጭንቀትና ለመረጋጋት ተደርጎ የነበረ ቢሆንም በመጨረሻ ዛሬ ሐምሌ 17 ቀን 2017 ዓ.ም ከዛሬ የት እንደቆዩት ባይታወቅም ከፌዴራል ፖሊስ ተረክበናል በማለት በደብረ ብርሃን ከተማ ታስራ እንደምትገኝ ገልጿል። የተገኘችው በከተማ ውስጥ ባለ እቴጌ ጣይቱ ክፍለ ከተማ 8ኛ ፖሊስ ጣቢያ ለዳግም እስር ተዳርጋ መሆኑን የጠቀሰው የአውሎክሰን አንድነት ዘገባ የሙሉነሽ ዕጣ ፈንታ ፍርድ ቤቱ እንዳዘዘውና የዋስትና ገንዘብ እንደከፈለችው መፈታት ሳይሆን ከእስር ወደ ሌላ እስር፣ ከአንደኛው አፈና ወደ ሌላኛው አፈና በመንገላታት ላይ መሆኑን ጠቅሷል። ጀግናዋ ሙሉነሽ ያለ ፍርድ ቤት ትዕዛዝ ዳግም መንግስታዊ አፈና ሲፈጸምባት መቀየሪያ ልብስ እንኳን እንዳልያዘች ያስታወሰው ዘገባ ከጥቅምት 2013 ጀምሮ የአማራ ልዩ ኃይል በይፋ ፈርሷል እስከተባለበት እስከ 2015 ዓ.ም ድረስ በልዩ ኃይል ውስጥ አባል በመሆን ለክልሉ ብሎም ለሀገር ሰላምና ጸጥታ መስፈን የድርሻዋን ስታበረክት የቆየች ቢሆንም በአማራ ሕዝብ ላይ የዘመተው አገዛዝ በአማራ ማንነቷ ሳቢያ እንደ ሌሎች የአማራ ብሔር ተወላጅ የህሊናና የፖለቲካ እስረኞች እያሳደዳት መሆኑን ዘገባው አስታውሷል። በአማራ ማንነታቸው ምክንያት የፈጠራ የሽብር ወንጀል በተለያዩ አካባቢዎች ከህግ ውጭ የታሰሩና እየታሰሩ ያሉ የብዙዎቹ የፖለቲካና የህሊና እስረኞች ዕጣ ፈንታ ተመሳሳይ መሆኑንም አውሎክሰን አንድነት በላከው በዚሁ ዘገባ አስታውሷል። ድርጊቱ በአሁኑ ወቅት ለስደት የተዳረገው የቀድሞ የባልደራስ ከፍተኛ አመራሮች አንዱ ስንታየው ቸኮልም ከእስር ከተፈታ ከወራት በኋላ ፖሊስ የወሰደብኝን ንብረት ይመልስልኝ በሚል አዲስ አበባ ፖሊስ ኮሚሽን በሄደበት ወቅት በማይጠየቁ ያገዛዙ ኃይሎች በተመሳሳይ ለ4 ቀናት ያህል ዳግማዊ መንግስታዊ እገታ ውስጥ እንደነበር ዘገባው አስታውሷል። ይህ በእንዲህ እንዳለ በፌዴራል ፖሊስ ለአንድ ዓመት ከመንፈቅ አላግባብ የታሰረው የአማራ ብሔር ተወላጅና የቀድሞ የአብን አመራር የፖለቲካ እስረኛ ዶክተር ቴዎድሮስ ኃይለማርያም አማራነት ለሀገር የተከፈለ መስዋዕትነት የሚለው መጽሐፍ ከእስር መፈታቱ ተገለጸ። ዶክተር ቴዎድሮስ ኃይለማርያም በተደጋጋሚ ለፍርድ ቤት አቤቱታ ያቀረቡ ቢሆንም ከአንድ ዓመት በኋላ በዛሬው ዕለት ለቤተሰቦቻቸው መጽሐፉን ያፈነው የፌዴራል ፖሊስ መስጠቱን የሚጠቅሱ መረጃዎች ደርሰውናል። መጽሐፉን በቡድንም በግልም በመግዛት ከውጭ ሀገርም ቤተሰቦቻቸውን በማግኘት ተመሳሳይ እርምጃ በመውሰድ መጽሐፍቶቹን ለሌሎች አንባቢዎች ጭምር እንዲደርስ በማድረግ ድጋፍ ማድረግ እንደሚያስፈልግ ያገኘነው ተጨማሪ መረጃ ገልጿል። በጊዜው አማራነት ለሀገር የተከፈለ መስዋዕትነት በሚል ዶክተር ቴዎድሮስ ኃይለማርያም ከታሰሩ በኋላ መጽሐፋቸውን ጭምር ያሰረው ፖሊስ አመጽ ያስነሳል በሚል ተራ ውንጀላ መሆኑን በጊዜው መዘገባችን አይዘነጋም። በአማራ ማንነታቸው ሳቢያ የታሰሩ የህሊናና የፖለቲካ እስረኞች ያሉበትን ሁኔታ ቤተሰባቸውን ጭምር በተለይም በውጭ ሀገር የሚገኙ የአማራ ማህበራትና ለአማራ ሕዝብ ተቆርቋሪ የሆኑ ግለሰቦች ትኩረት ሰጥተው ሊከታተሉ እንደሚገባ ተደጋጋሚ ጥሪ ሲቀርብ መቆየቱ አይዘነጋም።
በሙስናና ማጭበርበር ወንጀል ሊፈረድብን አይገባም በማለትም የይግባኝ ጥያቄ ያቀረቡት እነ ቄሲስ በላይ መኮንን ጥያቄያቸውን ፍርድ ቤት ውድቅ አደረገ። የእስራት ጊዜያቸው እንዲቀነስም ውሳኔ አስተላለፈ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱስ ፓትርያርኩ ጽሕፈት ቤት ምክትል ስራ አስኪያጅ የነበሩት ባለፈው ሚያዝያ ወይም በፈረንጆቹ አፕሪል 2024 በአዲስ አበባ የሚገኘው የአፍሪካ ህብረት ጽሕፈት ቤት ቅጥር ግቢ ውስጥ የኢትዮጵያ ንግድ ባንክ ቅርንጫፍ 6.5 ሚሊዮን የአሜሪካን ዶላር በህገወጥ መንገድ ለማስወጣትም በተደረገው ወንጀል ውስጥ ተባባሪ ናቸው ተብለው ተጠርጥረው ለእስራት የተዳረጉት ቄሲስ በላይ መኮንንና ሁለት ተከሳሾችም የይግባኝ ጥያቄም አቅርበዋል። የፌዴራል ጠቅላይ ፍርድ ቤት አንደኛ ይግባኝ ሰሚ ችሎትም የቀረበለትን የነቄሲስ በላይ መኮንንና ግብረአበሮቻቸው በሙስና ወንጀል ሊፈረድብን አይገባም፣ እንዲሁም የስር ፍርድ ቤት እየሰጠው የቅጣት መጠን ተገቢ አይደለም የሚል ይዞታ ያለው አቤቱታም በተመለከተ ይግባኝ ጥያቄውና የአቃቢ ሕግም የመልስ መልስ ላይ ችሎቱ ውሳኔም አስተላልፏል። ችሎቱም ተከሳሾቹ እነ ቄሲስ በላይ የቀረበባቸውን የይግባኝ አቤቱታና የክስም አቃቢ ሕግም የመልስ መልስም መርምሮ እነ ቄሲስ በላይ መኮንን የሙስና አዋጅ 881/2007 አንቀጽ 32 ህዝባር 2 እና 3 መሰረት በከባድ ማታለል የሙስና ወንጀል ጥፋተኛ ልንባል አይገባም የሚለውን አቤቱታቸውን ፍርድ ቤቱ ውድቅ አድርጎ የስር ፍርድ ቤት የሰጠውን የጥፋተኝነት ፍርድ ስነ ስርዓታዊ መሆኑን ጠቅሶ የቀደመ ፍርዱን አጽንቶታል። የነቄሲስ በላይ የቅጣት ማቃለያም ይግባኝ በተመለከተ በ5 ዓመትም ጽኑ እስራትና በ10,000 ብር የገንዘብ ቅጣትም የተቀጡትም ቄሲስ በላይ የይግባኝ ሰሚ ችሎቱ እስራቱን ከ5 ዓመት ወደ 3 ዓመት ከ7 ወር እስራት ዝቅ አድርጎላቸዋል። ከቄሲስ በላይ ጋር ለእስራትም የተዳረጉት በግብርና ኢንቨስትመንት ላይ ተሰማርቶ የነበረው እያሱ እንዳለና የኮሚሽን ሰራተኛው በረከት ሙላቱ ተፈርዶባቸው የነበረውን የ3 ዓመት ከ3 ወር ጽኑ እስራት እና 3,000 ብር የገንዘብ መቀጫ 3 ወሩን ብቻም ተነስቶላቸው በ3 ዓመትም እንዲቀጡም ችሎቱ አጽንቶታል። የነቄሲስ በላይ የቅጣትም ገደብ ጥያቄያቸውን ውድቅ ማድረጉም ተመልክቷል። የኒሞና ንግድ ስራ ኃላፊነቱ የተወሰነ የግል ማህበር ስራ አስኪያጅ የነበረው አበራ መርጋና በኮሚሽን ስራ ይተዳደር የነበረው አለምገና ሳሙኤል ከስርቆት ወንጀሉ ጋር በቀረበባቸው ክስም ከችሎቱ እንዳልቀረቡም ተደጋጋሚ ጥሪ ቢቀርብም ባለመቅረባቸው ክሳቸውም መቋረጡም ታውቋል። ከአፍሪካ ህብረት ቅርንጫፍ የንግድ ባንክ በህገወጥ መንገድ የአፍሪካ ህብረት ሰነድና ሎጎም በመጠቀም ገንዘብ ለማውጣት ሞክረው ሳይሳካላቸው የቀረው ቄሲስ በላይ ተታልዬ ወጥመድ ውስጥ ገባሁ የሚለው ማስተባበያም ቢያቀርቡም ከሳሽ አቃቤ ህግ በመረጃና በማስረጃ የቄሲስ በላይን አስተያየትም በወቅቱ ውድቅ ማድረጉ ይታወሳል።
የአማራ ማህበር በአሜሪካ በሰሜን ኢትዮጵያ እየተጠናከረ ያለው የግጭት ስጋት አስቸኳይ አማራ አንድነት እንዲተባበር የግድ ማለቱን አስታወቀ። የአማራ ማህበር በአሜሪካ በሰሜን ኢትዮጵያ እየተባባሰ የመጣውን ውጥረትና በትግራይ ህዝብ ነጻ አውጪ ግንባር ትህነግና በአብይ አህመድ የሚመራው የኦሮሞ ብልጽግና ፓርቲ አገዛዝና ሌሎችም ተዋናዮች መካከል ሊፈጠር ያጠላውን የግጭት ስጋት በቅርበት እየተከታተለ እንደሚገኝ አስታውቆ ይህ ጉዳይ በኢትዮጵያ ህዝብና በተለይም ከ4 ዓመታት በላይ የዘለቀ የማያቋርጥ የዘር ማጥፋት ጦርነት ውስጥ ለተዘፈቀው የአማራ ህዝብ ላይ ሊያስከትሉት የሚችሉት መዘዝ አሳስቦናል በማለት የአማራ ማህበር በአሜሪካ በዚህ ወሳኝ ወቅት በኢትዮጵያ ውስጥም ሆነ ከሀገር ውጭ ያሉ የአማራ ባለድርሻ አካላት የአማራን ህዝብ ህልውና ለማዳን የህዝቡን ፖለቲካዊና ስትራቴጂካዊ ጥቅም ለማስጠበቅ እንዲተባበሩ የአማራ ማህበር በአሜሪካ ጥሪውን ያቀርባል ብለዋል። ማህበሩ ይፋ ባደረገው በዚሁ መግለጫ በህወሓትና በአብይ መካከልና በሌሎችም ኃይሎች ወደ ግጭት የመመለስ አዝማሚያ የመነጨው የኦሮሞ ብልጽግና አገዛዝ ከመጋረጃ ጀርባና በፕሪቶሪያ ስምምነት ለትህነግ የገባውን ቃል በአማራ ህዝብ ትግልና ተቃውሞ ምክንያት መፈጸም አለመቻሉ እንደሆነ እናምናለን ያለው ይህ መግለጫ፣ በመሆኑም በኢትዮጵያም ሆነ ከኢትዮጵያ ውጭ የሚገኙ የአማራ ባለድርሻ አካላት ከኦህዴድና ከትህነግ የሚመጣውን የህልውና አደጋ ለመቀልበስ ጠንካራ የአንድነት ግንባር ለመፍጠር እንዲረባረቡ ማህበሩ ጥሪውን ያስተላልፋል ብለዋል። በአቶ ቴዎድሮስ ትርፌ የሚመራ አማራ ማህበር በአሜሪካ በሰሜን ኢትዮጵያ ጦርነት ወቅት ትህነግ ከኦሮሞ ነጻነት ሰራዊት ጋር በመተባበር የአማራና የአፋር ክልሎችን በመውረር ዓለም አቀፍ የሰብአዊ መብቶችን በመጣስ የዘር ማጥፋት፣ ስልታዊ ጾታዊ ጥቃት፣ ዘረፋና መሰረተ ልማቶችን ማውደሙን አስታውሶ ለምሳሌ በህዳር 2013 ዓ.ም በማይካድራ ጭፍጨፋ ከ1600 በላይ የአማራ ንጹሃን ዜጎች በትህነግ ኃይሎች ተጨፍጭፈዋል። ይህ አሰቃቂ ክስተት በቅርብ ጊዜ ውስጥ ከታዩ እጅግ አሰቃቂ ግፎች አንዱ ነው ሲል አስታውሷል። የሰሜኑ ጦርነት የ2 ዓመታት ውድመትን ተከትሎ የትህነግና የኦሮሞ ብልጽግና አገዛዝ በትግራይ የሚካሄደውን ጦርነት ያስቆመው የፕሪቶሪያ የጋራ ስምምነት መፈራረማቸውን አስታውሶ የፕሪቶሪያ ስምምነት አግላይና ከፍተኛ ጉድለት ያለበት በመሆኑ የጦርነቱን ስፍራ ወደ አማራ ክልል ለወጠው እንጂ ጦርነትን አላስቆምም ሲል ገልጿል። ትህነግ ተጠያቂ ሳይደረግ የጦር መሳሪያውን ይዞ እንዲቀጥል የተፈቀደበትን እርምጃ በማስታወስ ከኦሮሞ ብልጽግና ባገኘው ድጋፍ በራያ አላማጣ፣ ራያ ባላ፣ ኮረም፣ አፍላ፣ ዛታ፣ ጠለምትና በአቅራቢያ በሚገኙ አካባቢዎች የሚኖሩ ከ100,000 በላይ የሚሆኑ የአማራ ብሔር ተወላጆችን የዘር ማጽዳት ወንጀል በመፈጸም ማፈናቀሉን አስታውሷል። በእነዚህ አካባቢዎች የሰፈረው የትግራይ አስተዳደር ከፌዴራል ኮማንድ ፖስት በተዘዋዋሪ ድጋፍ እየተደረገለት ከአንድ ዓመት በላይ በነዋሪዎች ላይ ሰፊ በደል ሲፈጽም መቆየቱንም አስታውሷል። ላለፉት 2 ዓመታት የኦሮሞ ብልጽግና አገዛዝ የሀገሪቱን ጦር ወደ አማራ ሕዝብ በማዞር የጦርነት ዘመቻ እያደረገ ይገኛል ያለው ማህበሩ በእነዚህ ጊዜያት ውስጥ አገዛዙ የፕሪቶሪያ ስምምነት ጠባቂዎች ከሆኑት የዓለም አቀፍ አጋሮች፣ የዓለም ገንዘብ ድርጅትና ከዓለም ባንክ በተገኘ የገንዘብ ድጋፍ የዘር ማጥፋት እልቂት፣ የሴቶችን ጥቃት እንደ ጦር መሳሪያ በመጠቀም የንጹሐን ጅምላ ቅጣትና ሰው ሰራሽ ረሃብ ጨምሮ ዕለታዊ አሰቃቂ ድርጊትና ዓለም አቀፍ የሰብአዊ መብት ጥሰቶችን በአማራ ሕዝብ ላይ ሲፈጽም መቆየቱን አስታውሷል። ይህንንም ተከትሎ የአማራ ፋኖ የአማራ ሕዝብን ከኦሮሞ ብልጽግና የዘር ማጥፋት ዘመቻ ለመከላከል የትጥቅ ትግል ሲያደርግ መቆየቱንም በዚሁ መግለጫ አስታውሷል። በህወሓት በኩል ጦርነት ለመጀመር ዳግም ሰራዊቱን ማንቀሳቀሱን፣ የትህነግ ኃይሎች በአማራ ክልል ወደ ወልቃይት ጠገዴ፣ ሰቲት ሁመራ፣ ሰሜን ጎንደር፣ ሰሜን ወሎና ዋግምራ ዞኖች ዘልቀው መግባታቸው ታማኝ መረጃዎች እንደሚያመለክቱ የጠቀሰው መረጃ ይህም ትህነግ የአማራ ግዛቶችን መልሶ ለመውረርና በነባር የአማራው ተወላጆች ላይ የሚያደርጉትን የዘር ማጥፋት ለመቀጠል እንዳቀዱ ያሳያል ሲል ጠቅሷል። ከሁኔታዎች ውስብስብነትና ግልጽ አለመሆን አንጻር ከመቼውም ጊዜ በላይ አማራ ወታደራዊ፣ ፖለቲካዊና የሲቪል ቡድኖች በአንድ ድምጽ መናገርና መንቀሳቀስ ይኖርባቸዋል ያለው ማህበሩ ይህም የአማራ ህዝብ ፖለቲካዊና ወታደራዊ አቋም ለማጠናከርና የአማራ ህዝብ ርስትና ማንነት በኢትዮጵያ ውስጥ ለማስጠበቅ ሁሉን አቀፍ የሆነ የውስጥ ውይይት ማድረግ ይጠይቃል ሲል ጥሪ አቅርበዋል። የአማራ ባለድርሻ አካላት በፋኖ መሪነት የአማራ ህዝብ ስትራቴጂካዊና ፖለቲካዊ ጥቅሞችን የማስጠበቅ፣ እየተባባሰ ያለውን ሰብአዊ ቀውስ ለመቋቋም ማህበረሰቡ አስፈላጊውን ድጋፍ፣ ሀብትና እርዳታ እንዲያገኝ የማድረግ ታሪካዊ ኃላፊነት እንዳለባቸው አስታውሷል። በዚህ ወቅት አንድነት መፍጠር አለመቻል ማለት የአማራ ህዝብ ቁልፍ ፍላጎት አለማስጠበቅና የህዝቡን የዓመታት ስቃይ ማራዘም ብቻ ሳይሆን በአማራ ህዝብ ላይ እየደረሰ ያለውን የዘር ማጥፋት እንዲቀጥል ማስቻል መሆኑን ጭምር አስታውሷል። ማንኛውም የአማራ ድርጅት ወይም ቡድን ከኦሮሞ ብልጽግና ወይም ከትህነግ ጋር የተናጠል ሽርክና በመፍጠር የአማራ ህዝብን ስትራቴጂካዊ ግቦችን ማሳካት ይቻላል የሚለው አስተሳሰብ የተሳሳተ አጭር ስሌት ነው ሲል ያስታወሰው ማህበሩ የተጋረጠውን የዘር ማጥፋት አደጋ በተበታተነ አደረጃጀት መዋጋት በቂ አይሆንም። ይህንን በብዙ ሚሊዮኖች በሚቆጠር ህዝብ ላይ የተጋረጠው አደጋ ለመቀልበስ የአማራን ህዝብ በአንድ ሀሳብና የጋራ ራዕይ በመቆም ወደፊት ለማራመድ በተባበረ ግንባር ያስፈልጋል ሲል ጥሪ አቅርበዋል።
የኤርትራው ፕሬዝዳንት አቶ ኢሳያስ አፈወርቂ የኢትዮጵያ ገዢዎችም ከጠብ አጫሪነትም ተቆጥበው አንገብጋቢ በሆነ ውስጣዊ ችግሮች ላይ ያተኩሩ ሲሉ ተናገሩ። በኤርትራ ብሔራዊ ቴሌቪዥን ጣቢያም በክፍል ሁለትን ቃለ ምልልሳቸው በትላንትናው ዕለት የተከሰቱትን ፕሬዝዳንት ኢሳያስ አፈወርቂ ሀገራቸው ኤርትራ የጦርነት ፍላጎት እንደሌላትም ዳግም የገለጹ ሲሆን በተቃራኒው የአዲስ አበባ መንግስት ማስቀደም ያለበት ጉዳይም ትቶ አላስፈላጊ ነገር ውስጥ ገብተው አለመረጋጋት የሚፈጥሩበት ምክንያት ምንድነው? አያስፈልግም ሲሉም ተደምጠዋል። ፕሬዝዳንት ኢሳያስ በትግርኛ ቋንቋ የሰጡትን ቃለ ምልልስ ቢቢሲ እንደተረጎመው ኤርትራ መወንጀል ሌላ ጠብ ማምጣት ነው፣ የከፋ ውጤትም ከመጣ ማቆም አይቻልም፣ አሁኑኑ አስቁሙ የሚል ጥሪ ማስተላለፋቸውንም ተተርጉሟል። የአፍሪካን ቀንድና ቀጠናውን እያመሰች ያለችው የተባበሩት አረብ ኤሚሬት ነች የሚል ወቀሳ ያቀረቡት ፕሬዝዳንት ኢሳያስ አፈወርቂ ከተባበሩት አረብ ኤሚሬት በየቀኑ ወደ ኢትዮጵያ እየተጓጓዘ ያለውን የጦር መሳሪያ እያየን ነው። የተባበሩት አረብ ከስዊዝ ቦይ እስከ ኤደን ባህረ ሰላጤና እስከ ታንዛኒያ ድረስ ያሉትን ወደቦች የመቆጣጠር ሰፋ ያለና ግራ አጋቢ አጀንዳ ውስጥ በግንባር ቀደምትነት እየተንቀሳቀሰች ነው በማለት በቆዳ ስፋቷም አነስተኛ በሀብቷ ግን የበለጸገችው የተባበሩት አረብ ኤሚሬትን ፕሬዚዳንት ኢሳያስ ወቅሰዋል። የተባበሩት አረብ ኤሚሬት በኢትዮጵያ፣ በሊቢያ፣ በቻድ፣ በመካከለኛው አፍሪካ ሪፐብሊክና በደቡብ ሱዳን እየወሰደች ያለው እርምጃም ከማንም የተሰወረ አይደለም ያሉት ፕሬዚዳንት ኢሳያስ አፈወርቂ የተባበሩት አረብ ኤሚሬት ለእነዚህ አገሮች የጦር መሳሪያም ሰው አልባ አውሮፕላኖች ወይም ድሮኖችን እያቀበለች ነው በማለትም ኤሚሬትን ወንጅለዋታል። በሰሜኑ የኢትዮጵያው ደም አፋሳሽ ጦርነት ወቅት በአንድ ጎራ የነበሩት የኢትዮጵያና የኤርትራ መሪዎች ድህረ ፕሪቶሪያው ሰላም ስምምነትን ተከትሎ ዲፕሎማሲያዊ ግንኙነታቸው ለመቀዛቀዙ የአደባባይ ምስጢር ሆኗል። ፕሬዚዳንት ኢሳያስ አፈወርቂ በሁለት ዙር ባቀረቡትም ትችትና ወቀሳም ዙሪያ ስማቸው የተጠቀሱት የኢትዮጵያና የተባበሩት አረብ ኤሚሬት መንግስታትም እስካሁን ድረስም የሰጡት ምላሽ የለም።
ፋኖ እያለቀለት ነው በሚል አስተያየቱን የሰጠው የቀድሞ ምርኮኛና ያገዛዙ ኤታማዦር ሹም ብርሃኑ ጁላ ለሰጠው አስተያየት የፋኖ አመራር ምላሽ ሰጠ። በብርሃኑ ጁላ ንግግር እየተዝናናን የብርሃኑ ጁላ ወታደሮችን መማረካችንን እንቀጥላለን ብለዋል። በአማራ ሕዝብ ላይ ጦርነት በማወጅ አማራን በ3 ወር ትጥቅ እናስፈታለን፣ ከትጥቅ አልፎ ቀበቶ እናስፈታለን ያለው የቀድሞ ምርኮኛና ያገዛዙ ስልጣን አስጠባቂ ጦር ኤታማዦር ሹም ብርሃኑ ጁላ ሰሞኑን ጅማ ላይ ባደረገው ንግግር ፋኖን አዳክመናል፣ አልቆላችኋል በሚል የሰጠው ንግግር በተቃራኒው በፋኖ እየደረሰበት ያለውን ውድቀት የሚያሳይ መሆኑን የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ የህዝብ ግንኙነት ኃላፊ አርበኛ ዮሐንስ ንጉሱ ውጪ አስታወቀ። ንግግሩን አስታኮ ዛሬ በሰጠው ዕለታዊ ወታደራዊ ማብራሪያ ላይ ለቀረበለት ጥያቄ በሰጠው ምላሽ አስታጥቄ የሚል ስም የወጣለት ብርሃኑ ጁላ የሚመራው ጦር በፋኖ እየደረሰበት ያለውን ውድቀትና ይህን ውድቀት ለመሸፈን ያደረጋቸውን ንግግሮች ናቸው በሚል ምላሽ ሰጥቷል።
የፋኖ አሁናዊ ቁመና በሁሉም የአማራ ግዛቶች እንደሚታየው በወታደራዊ ብልጫ ጠላት እየተመታ፣ ቀጠናዎችን እየለቀቀ፣ የጦር ቤዞቹን እየፈረሱበት፣ ትጥቆቹን እየተማረከ፣ ሰብአዊ እና ቁሳዊ ጉዳት በከፍተኛ ሁኔታ እየደረሰበት፣ ሰራዊቱን አስገድዶ ያስጨረሰበት ሁኔታ ነው ያለው። የጠላት ሁኔታ ይሄ ነው። በሌላ በኩል ደግሞ በፋኖ በኩል ጠንካራ ወታደራዊ እንቅስቃሴ የተጀመረበት፣ እንደዚሁም ደግሞ ከፍተኛ መነሳሳት የተፈጠረበትና ወቅታዊ seasonal አጋጣሚዎችንም በአግባቡ እየተጠቀመ ጠላትን መግደል የሚችልበት፣ ጠላትን መምታት ማፍረስ የሚችልበትን እንቅስቃሴ የጀመረበት ሁኔታ ነው በአመዛኙ የሚስተዋለው። ሆኖም ግን ምርኮኛው ብርሃኑ ጁላ የሚማረከውን ሰራዊቱን በአይኑ እያየ ይክደዋል። የሚማረከውን የጦር መሳሪያ በአይኑ እያየ ይክደዋል። እሱ በአይኑ አይቶ መካዱ ሳይሆን በአይናቸው እያዩ ሌሎች እሱ ሲዋሽ አብረው ያዳምጣሉ። ሆኖም ግን አጠቃላይ ይሄ ከሞራል አንጻር የምርኮኛ ደንብና ባህሪ የሰረጸባቸው በመሆኑ ሽንፈታቸውን የሚታይ የሚዳሰሰውን እውነት ተቀብለው ከማመን ይልቅ አከርካሪው ተመታል ማለት ነው የመረጡት። በተግባር ግን አከርካሪው የተመታው የብርሃኑ ጁላ የምርኮኛው ጦር ነው። እንደተለመደው እየተማረከ የሚገኘው፣ እያስታጠቀ የሚገኘው እና በብዙ ቦታዎች በብዙ ቤዞች አሁንም የነበረውን ስኳር ሬሽን ሳይቀር እየሸጠ እየለወጠ ለመሸሽ ዝግጅት ላይ እንዳለ ብዙ ካምፖች ይታወቃል። እና ሊሉ የሚችሉት ለሰላም ብለን እንደዛ ብለን ብለው የተለያየ ምክንያት ሊያመጡ ይችላሉ። በጥቅሉ ግን የብርሃኑ ጁላ ንግግር ሁልጊዜም አዝናኝ ነው። የብርሃኑ ጁላ ንግግር፣ የምርኮኛ ብርሃኑ ጁላ ንግግር አዝናኝ ነው እንጂ ቁም ነገር ያለውም አይመስለኝም። አንድም ቀን ቁም ነገር ተናግሮ የሚያውቅ ሰውም አይመስለኝም። ከሆነም ከተናገራቸው ቁም ነገሮች አንዱንም ፈጽሞ አሳይቶ አያውቅም። እና ይህ ሰው እኔ ከቁም ነገረኞች ሳይሆን ከቧልተኞች የምናየው ነው የብርሃኑ ጁላ ንግግር። እና እውነት ለመናገር የእሱን ንግግር አብዛኛው ሰው ለመዝናናት ጓጉቶ ነው የሚጠብቀው እና እንደዛ ነው። በዛ ውጪ የፈረሰ ነው፣ የፈረሰ ስርዓት ነው። Failed ሙሉ በሙሉ fail ያደረገ አገዛዝ ነው። የ failure ው መገለጫ የሆኑትን ሀሳቦች በየአደባባዩ ሲናገር እንሰማለን። ስለ ፋኖ ከተናገረ ይልቅ አጠቃላይ ሀገር ለማትረፍ ዝግጁ እንዳልሆኑ፣ ዝግጁ ሊሆኑም እንደማይችሉ ያሳዩበት ነው። ጦር ሰብስቦ ስለ ፋኖ ነው ሲናገር የነበረው። ኑ ተብላችኋል ነው፣ ስለ ሽማግሌ ነው፣ ስለ ባለጸጋዎች እንዴት እንዳሰማሩ ነው ይናገር የነበሩ። ከሱ የሚነገረው የባለጸጋን አስገድዶ ማሰማራትን አይደለም የሚፈለገው። ጦርነት እናስቀራለን፣ የሚያስቀር ሰራዊት ገንብተናል ያለው ብርሃኑ ጁላ። አሁን ደግሞ የወሰዳችሁትን የጦር መሳሪያ መልሱልን እና በሰላም ግቡልኝ ይላል። ስለዚህ ምንም ፍሬ ነገር ያለው ሰው አይደለም። ቅድም እንዳልኩት ቧልተኛ ነው። የቧልተኞች ደግሞ ከመዝናኛነት ውጪ ብዙ ቁም ነገር የሚገኝባቸው አይደሉም። አንዳንዴ ግን የሚያውቃቸውን የውስጥ ሚስጥሮች እና ስሜቶቹን በተለያየ ሰዓት የሚናገራቸው የራሱን የዘወትሩ አዋዋሎቹ የተለያዩ እንደመሆናቸው የግለሰቡ የዘወትር አዋዋሎቹ በየሰዓቱ ስለሚለዋወጡ እንደየሰዓቱ የሚናገራቸው ግን ተከታትሎ አልፎ አልፎ ያሉበትን ውስጣዊ ሙቀትና ቅዝቃዜ መጠን ማግኘት የሚቻልበት ሁኔታ ግን እናዳምጣለን። አንዳንዴ እየሾለካቸው ሙሉ በሙሉ መረጃዎችን የሚያወጣበት ሁኔታ አለና ከመዝናናት የዘለለ ብርሃኑ ጁላ በብርሃኑ ጁላ እየተዝናናን የብርሃኑ ጁላን ሰራዊት መማረካችን አጠናክረን እንቀጥላለን።
በአሜሪካው የኮሎምቢያ ዩኒቨርሲቲ የአይሁዳውያን ተማሪዎችን ደህንነትም ከጥቃት መከላከል አልቻለም በሚል ለቀረበበት ክስ ለፕሬዚዳንት ዶናልድ ትራምፕ አስተዳደር የ200 ሚሊዮን ዶላር ካሳ ለመክፈል መስማማቱም ተገለጸ። ዩኒቨርሲቲው ክፍያውን ለፌዴራል መንግስት በመጪው 3 ዓመታት ጊዜ ውስጥ እንደሚከፍል ዩኒቨርሲቲው ባወጣው መግለጫ ይፋ ያደረገም ሲሆን ይህንኑም በማህበራዊ ሚዲያና ፕሬዚዳንቱም ለመገናኛ ብዙሃን አረጋግጠዋል። በምትኩ መንግስት ባለፈው መጋቢት ወር ከከለከለው ወይም ካቋረጠው 400 ሚሊዮን የአሜሪካን ዶላር የእርዳታ የተወሰነውን ለመመለስም ተስማምቷል። ኮሎምቢያም ባለፈው ዓመት በኒውዮርክም ሲቲም ካምፓስም በእስራኤልና በጋዛ ጦርነት በተቀሰቀሰው ተቃውሞ ጸረ ሴማዊነትን ለመግታት አልቻለም በሚል በፕሬዚዳንት ዶናልድ ትራምፕ አስተዳደር ኢላማ የተደረገ የመጀመሪያው የትምህርት ተቋም መሆኑ አይዘነጋም። በመጋቢት ወርም ከዋይት ሀውስ የሚቀርቡትም ጥያቄዎችን ለማሟላትም ተስማምቶ የነበረም ሲሆን ከኮሎምቢያ ዩኒቨርሲቲ ጋር የተደረገው ስምምነትም ዩኒቨርሲቲዎቹን ተጠቂ ለማድረግ በአገራችን በሚደረገው ትግል ውስጥ ትልቅ ለውጥ ነው ሲሉ የትምህርት ሚኒስትሯም ሊንዳ ማክማን ተናግረዋል። የኮሎምቢያው ተጠባባቂ ፕሬዚዳንትም ክሌር ቬርማን በበኩላቸው በሰጡት ጋዜጣዊ መግለጫ ይህ ስምምነትም ቀጣይነት ያለው የፌዴራል መንግስቱንም ምርመራም ካለፈ በኋላ አንድ ጠቃሚ እርምጃ ወደፊት መራመዳችንን አመላካች ነው ብለውታል። የኮሎምቢያ ዩኒቨርሲቲ ፕሬዚዳንት ዶናልድ ትራምፕ አስተዳደር እስራኤል በጋዛ ከምታደርገው የጦርነት ዘመቻም ተቃውሞ ጋርና አንድ የለውጥ ጾታም transgender አትሌቶችና ልዩነትም ፍትሃዊነትም ማካተትም ፕሮግራሞች ባሉ ሌሎችም ጉዳዮች ምክንያትም ክትትል እየተደረገባቸው መሆኑ ይታወቃል። በአሜሪካ ውስጥም ባሉ ከ600 በላይ ዩኒቨርሲቲዎችና ኮሌጆች በድምሩ 8 ቢሊዮን ዶላር የሚገመት ከ400 ሺህ የሚበልጡ ድጋፎችን ለማቋረጥ ኢላማ ማድረጉን Center for American Progress የተሰኘው ሀሳብ አፍላቂ ድርጅትም ገልጿል። ፕሬዚዳንት ዶናልድ ትራምፕ በትላንትናው ዕለት ትሩዝ በተሰኘው ማህበራዊ ገጻቸው እንዳጋሩትም ኮሎምቢያ እንዲህም አስቂኝ የልዩነት ፍትሃዊነትና ማካተት ፖሊሲዎችንም ለማስቆም በችሎታ ላይ የተመሰረተ የተማሪዎችን ቅበላ ለማድረግና በግቢ ውስጥም የተማሪዎችን የሲቪል ነጻነት ለመጠበቅ ቆርጧልም ሲሉ አስተያየት ሰጥተዋል። ትራምፕም ቃለ መሐላ ከፈጸሙ ከአንድ ወር በኋላ አስተዳደራቸው በጸረ ሴማዊነት ክስ ኮሎምቢያን በ400 ሚሊዮን ዶላር የፌዴራል ፈንድም የነጠቀው መሆኑ ይታወሳል። የገንዘብ ድጋፉ መቋረጥ ለዩኒቨርሲቲው ጥናትም ድረስም ስጋትም የፈጠረም ሲሆን ይህም የዩኒቨርሲቲው ፕሬዚዳንት ሼፕማን ባለፈው ሰኔ ወር ነገሮችም ወሳኝ ነጥብ ላይ መድረሳቸውን ተመልክተናል ማለታቸው አይዘነጋም። በሌላ በኩል በአሜሪካ ሀብታሙ ዩኒቨርሲቲ በሆነው በሃርቫርድ የአገሪቱ ከፍተኛ የመንግስት አካል በዋይት ሃውስ መካከል ያለው የፍርድ ቤትም ክርክር ካለፈው ሰኞ ጀምሮ መጀመሩም ታውቋል። የዓለም ጤና ድርጅት በእንግሊዝኛው ምህጻረ ቃል WHO በፍልስጤም ራስ ገዝም ጋዛ ውስጥ እስራኤል ሰው ሰራሽ የጅምላ ረሃብ እርምጃም እያካሄደች ነው በማለትም ወቀሰ። በጋዛ ውስጥ በረሃብ እየተገረፉ የሚገኙ ጋዜጠኞች ነጻ እንዲሆኑ ሲሉ የጋዜጠኞችም ተቋማትም ገለጹ። የ WHO ዳይሬክተሩ ዶክተር ቴድሮስ አድሃኖም በትላንትናው ዕለት በበይነ መረብ በ virtual አማካኝነትም ከጄኔቫ ጽሕፈት ቤታቸው በሰጡትም መግለጫ ይህንን ከጅምላ ማስራብ ውጪ ምን እንደምትሉት አላውቅም። ይህ ግልጽ ሰው ሰራሽ የጅምላ ማስራብ ቅጣት ነው። 80 ቀናት ምግብና መሰረታዊ ቁሶችም ወደ ጋዛ እንዳይገቡ ማከላከል ረሃቡን አባብሶታልም ብለዋል። የእስራኤል መንግስትም ኬላዎችን ቢከፍትም በቂ አለመሆኑን የተናገሩትም ዶክተር ቴድሮስ 2.1 ሚሊዮን የሚቆጠር የጋዛ ህዝብ ከቦምብና ከጥይት ባልተናነሰ ረሃብና ጠኔም ከተባለም ገዳይ ጋር ተፋጧል። በዚህ በፈረንጆቹ 2025 ዓ.ም ከምግብ እጦት ጋር በተያያዘ እድሜያቸው ከ5 ዓመታት በታች የሆኑ 21 ጨቅላ ህጻናት በረሃብ መሞታቸውን በሰነድ ሰንደናልም ብለዋል። 100 መንግስታዊ ያልሆኑ ድርጅቶች በጋዛ ሰርጥ በምግብ መድኃኒትና ንጹህ ውሃ አቅርቦትም እጦትም የረሃብ አደጋ አንዣቧል የሚል ማስጠንቀቂያ ማስተላለፋቸውን ተከትሎ ጋዜጣዊ መግለጫ የሰጡት ዶክተር ቴድሮስ ለዚህ ሁሉ ችግር እስራኤል ወደ ጋዛ የሚገባውን መሰረታዊ ግብዓቶች ላይ ክልከላ በመጣል እንደሆነም ገልጸዋል። ወደ ጋዛ በሚገባው ወሳኝ የምግብና የመድኃኒት አቅርቦት ላይ ክልከላ እንደማታደርግ የገለጸችው እስራኤል በበኩሏ ይሁን እንጂ የሚላከው ምግብና መድኃኒት ለሐማስ ታጣቂ ቡድን ይደርሳል የሚለው ስጋትን ለመቀልበስም ጥብቅ ቁጥጥር እያደረገች እንደምትገኝም ገልጻለች። በተያያዘ ዜና በጋዛ የሚገኙ ጋዜጠኞቻችን ራሳቸውና ቤተሰቦቻቸውን መመገብ ስለተሳናቸው ስጋት ገብቶናል ሲሉ ቢቢሲ፣ አጃንስ ፍራንስ ፕሬስ፣ አሶሲየትድ ፕሬስ እና ሮይተርስ የዜና አገልግሎትም ባልተለመደ መልኩ በጋራ የተማጽኖ መግለጫም አውጥተዋል። እነዚህ ገለልተኛ ጋዜጠኞች በጋዛ መሬት ላይ ለወራት በመገኘት የዓለም ሕዝብን ዓይንና ጆሮ በመሆን ሲያገለግሉ ቆይተዋል ያሉትም የጋዜጠኞቹ ድርጅቶች ዛሬ ላይ ግን እነርሱም እንደ ጋዛ ነዋሪዎች በአስከፊ ሁኔታ ውስጥ ይገኛሉ። የእስራኤል መንግስትም ጋዜጠኞች በነጻ ወደ ጋዛ እንዲገቡና እንዲወጡ ይፍቀድላቸውም ሲሉም ተማጽነዋል። አጃንስ ፍራንስ ፕሬስ በተናጥል በሳምንቱ አጋማሽ ባወጣው መግለጫ በጋዛ የሚገኙ የመጨረሻ ጋዜጠኞቻችን በረሃብ ሊሞቱ ይችላሉ በማለትም ስጋቱን ገልጿል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን።